ሀይሚ ያለችበትን ነገር እያንዳንዱ
ጉዳይ ምናምን ምናምን።
ኧረ ጉድ ነው። Real estate ለብሩክ ትኬት ቆርጦ ሊመጣ ነው። እንዴ እናንተ cover ታደርጉልኛላችሁ ብሎ ነው እንደ ሄደው። ኧረ የሰው ስም ማጥፋት ኧረ ምን ይሻላችኋል እናንተስ? እንደው ወይኔ ዛሬማ በቃ ምንም የተበለሻሸ ነገር ነው ቪዲዮ ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ? አለሁ ደህና ነኝ እግዚአብሔር ይመስገን። ሁሉ ሰላም ነው። ሁላችሁ ደህና ነው። አይ ሀሰን አንዱን ጥሎ አንዱን አንጠልጥሎ ነው እንደው የሀሰን ቪዲዮ ምን አለ real estate ኡ ከዚህ ከእንትኑ በኋላ በሰላማዊ ቢሆን ምን አለበት? ልክ ባለፈው ለብሩኬና ለሀይሚ እንዳረከው ብሩኬ ሲመጣ ማድረግ ትችል ነበር። Real estate ኡ ዛሬ ቢቆይስ፣ ቆይ ቢቆይስ፣ ወይኔ ተበላሸባቸው prank ኡ ማለት ነው። እና ቤተሰብ ማለት ነው ሀይሚ የሚያስፈራራ ሰው አለ፣ መስዋዕትነት ከፈለች ምናምን ላላችሁት ነገር ሀይሚ ከዚህ በፊት ሴቶች ሲያስፈራሯት ብሩኬ የሚያስፈራራኝ ሰው አለ ብላ ተናግራ መፍትሄ ተገኝቶላታል። አሁንም ቢሆን የሚያስፈራራ ሰው ቢኖር ኖሮ በህይወቴ ውስጥ ሰው አለ ለምን ትላለች? እንደገና ደግሞ እኔ ለአንተ የምገባ ሴት አይደለሁም ለምን ትለዋለች? ሲቀጥል ደግሞ በ message አይንህን ማየት አልፈልግም ለምን ትለዋለች? ጥያቄ ነው ቤተሰብ ማለት እንደው ስለ ቪዲዮ እንዲብራራ ስለፈለግኩ ነው እንጂ እዚህ የጥላቻ ወይም የሌላ ነገር አይደለም። ቤተሰብ ማለት ነው እንድትረዱ እንፈልገው ነገር ማለት ነው። እኔ በሀይሚ ቦታ ብሆን okay እሺ፣ ብሩኬን የሚያስፈራራው ሰው አለ አይደለ? ስለዚህ ምን አረጋለሁ እኔ ብሆን ብሩኬ እንደዚህ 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 አይነት ነገር አለ ማለት የሚያስፈራራ ሳይሆን ብሩኬ ከዚህ ሀገር እንድትሄድ እፈልጋለሁ፣ እንደዚህ እንደዚህ ነው መሄድ አለብህ፣ እኔ የምልህን ነገር ትሰማለህ ብዬ እኔ ብሆን ቤተክርስቲያን ወስጄ እኔ የምልህን ታደርጋለህ አይደለ? አዎ ይላታል። ብሩኬ ደግሞ ምንም እምቢ የሚላት ነገር የለም። ከዛ ሌላ ካሜራ ጋም ሳይመጣ ምንም ሳይመጣ ይሄ ነገር prank ካልሆነ ቪዲዮ እንዲሰሩ ካልፈለጉ እውነት ሀይሚ የሚያስፈራራ ሰው ኖሮ ቢሆን ጭራሽ በፍጹም ቪዲዮ ላይ አይወጣም። በውስጥ የሚጨርሱት ነገር ነው። ምክንያቱም ብሩኬን ማራቅ መስዋዕትነት መክፈል ከፈለገች ታርቀዋለች። ከዛ በኋላ ሌላ idea ይዘው ይመጣሉ። አሁን እኮ ያበላሸው prank ኡን ብሩክ ነው። ለምን መሰላችሁ? እሱ እዛ ቦታ ላይ ቢሆን ኖሮ ወንዱም ይመጣ ነበር የተባለው ሰውዬ ይመጣል። ማታ ወጣች ምናምን ተብሎ ሀሰን ያየው ምናምን። አሁን prank ኡን በምን መልኩ ይጨርሱት? በምንም መልኩ አሁን አልቋል። Already ምንም እንትን የለም። ነገ አሁን ሀሰንና እንትና ይታረቃሉ። ከዛ በኋላ ብሩክም ይመጣል። ከዛ በቃ ያልቃል። አሁን ብሩክ ባይሄድ ግን ብዙ ነገር ነበር የሚያስፈራራኝ ሰው አለ ምናምን። እሱ ልጁም ይመጣል። ሀይሚ ያለችው ልክ ሶሲ ላይ prank የሰራውን ሀይሚ ልትሰራ ነበር እቅዷ። ከሰራች በኋላ ዱባይ ሊገቡ ነበር እቅዳቸው። ግን ደግሞ ከወዲህ ብሩኬ አበላሸውና ሄደ። እሱ እኮ አሁን ብዙ ነገሮች እዚህ ዱባይ ላይ ማለት ነው መስራት ቪዲዮ ይፈልግ ነበረ ግን ነገሮቹን ካወቃቸው በኋላ እንዴት ብሎ ይምጣ? በቃ ይሆናል አይደለ? ይጨንቃቸዋል እኮ። So አሁን እዛ እሱ እንደ ማለት ለ audience ኡ እንዳላወቀ እየሆነ እያንዳንዷን ነገር በ share ምልክት እያሳየ እንደዚህ አይነት ነገር ካለ ለምን ደበቅሽ ምናምን ምናምን እያለ ያው አብሮ እያለ ነው እንጂ ዱባይ ላይ መጥቶ ብዙ የሚያሳየው ብዙ የሚቀርጻቸው ቪዲዮዎች ነበሩ እንደተናገረው ማለት ነው። ግን አሳዘነኝ። ትኬቱን ቆርጦ መጥቶ ሳይዝናና ምንም ሳይል በነጻነት ከቤት ሳይወጣ ተመልሶ መሄዱ በጣም ያሳዝናል ማለት ነው። ሌላው ነገር ደግሞ እንድትረዱ የምፈልገው ነገር ብሩኬን ያስፈራሩታል። ሀሰንን ለምን ያስፈራሩታል? ሀሰን ማን ለምን ያስፈራሩታል? ብሩኬን እሺ ያስፈራሩት እንበል እሺ፣ ያው ጊዜያችን ስለማያስተማምን ማለት ነው። እና ለሀሰንን ምን ብለው ያስፈራሩታል? እንዴት? ምን በምን ጉዳይ? ብቻ በጣም ግራ የተጋባ ነገር ነው። ለማንኛውም እንደዚህ ብለው ያው አሁን ላይ ሀይሜ ተስፈራራች ተብሎ ድራማው ይዘጋል። ምክንያቱም ሀይሜ ድራማ ሰራች ቢባል audience በጣም ብዙ audience ነው የተጨነቀው። በጣም ብዙ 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 ሰው ነው የተጨነቀው። ከዛ አንጻር እንደዚህ ነው ብለው እንትን አይሏችሁም። ግን ከብሩክ ጋር ቢሰሩት ብሩክ ያ ልጁ መጥቶ ምናምን ምናምን ቢሰሩት ቪዲዮም የጀመረችው ሀይሚ የጀመረችው በጣም የሚያስተምር ነው። በጣም በጓደኛ ላይ ዋሽቶ ሌላ ሰው መያዝ ምናምን በጣም ያስተምራል ርዕሱ። ግን እዚህ ጋር ብሩክ ስለሄደ ያው ባጭሩ ብሩክ ስለሄደ ድራማ ነው ብለው ቢያቋርጡት ያኔ audience ያዝንባቸዋል። ስለዚህ ሀይሚን አስፈራሩ ብለው በዚህ ጨረሱት ማለት ነው። ካሁን በኋላ ምንም አይነት ርዕስ የለም። ቡራችንም በሰላም መጥቶ ከሀይሚ ጋር እንደሚቀጥል ተስፋ አላችሁ ውድ ቤተሰቦቼ። የዛሬውን ቪዲዮ አይታችሁ እንግዲህ መገመት አይከብዳችሁም ማለት ነው። የፈለገ ነገር ማንም ቢያስፈራራት ሀይሚ ለብሩኬ ከመናገር ወደኋላ አትልም በፍጹም። ብናገር አጣሃለሁ ባልናገርም አጣሃለሁ እኮ ነው ያለችው ለሁለቱም ማለት ነው። እና ብቻ አጀማመሯ በጣም አሪፍ ነበረ፣ አጀማመሯ ማለት ነው። ግን ያው ብሩኬ ስለሄደ መጨረሻው አላማረም።
ብሩኬ ቢኖር ኖሮ ሰውየውም ይመጣል ወይም ደግሞ ንገሪኝ ሲላት ሲነግራት ከዛ ሰው ጋር ሄዶ ይጣላል፣ ብዙ ነገር ይፈጠር ነበረ ለድራማው የታቀደው ማለት ነው። ግን አሁን ላይ ምንም በቃ አያስኬድም ድራማው፣ ምክንያቱም ሁሉም ነገር ተበለሻሸ ማለት ነው። ውድ ቤተሰቦቻችን ግን ማለት እንደዚህ አይነት idea ስታመጡ በጣም ይደብራል። ለምን መሰላችሁ? አሁን በማታ ወጥታ የቻት ነው ምናምን ምናምን ነገር ተብሏል። እንግዲህ እንደማትወጣ እኮ እኛ እናውቃለን፣ እንደማትውልበት እዛ ቦታ ላይ። ግን አሁን ለተመልካቾች ሲያስረዱ በማታ ወጥታ ምናምን የሚለው እንዴት ወጣች ምናምን በቃ ሌላ ሰው አሁን እኛ ስለምናውቃት እኛ ተረድተናታል። ግን ሌላው ሰው ደግሞ አሁን የሆነ ነገር ኮሽታ ሲፈጠር ከዚህ በፊትም እኮ ማታ ስትወጣ ነበር እንዴት አይታ ነበር ምናምን እንደዚህ አይነት ወሬ ይመጣል ታውቃላችሁ። በእርግጥ ወሬና መኖር ሌላ ታሪክ ነውና ምንላችሁ ፈልጌ ነው ባጭሩ የሚያስተምር ነገር ይዛችሁ ስትመጡ እንደዚህ በመካከል የሆነ ሰው እንዲህ ሲያበላ አሁን እንደ ብሩኬ ማነው ብሩኬ ቢኖር ኖሮ እስከ መጨረሻው ድረስ ይሰራል። ከዛ አሪፍ አስተማሪ የሆነ prank ነው የጀመረችው ሀይሚ በነገራችን ላይ ማለት ነው። ግን ብሩክ በመሀል ስለሄደ አንደኛ ሀይሚም ታመመች ተናዳ ማለት ነው። ሁለተኛም ደግሞ ምንም ባላሰበችው ስለሆነ ማለት ነው እንጂ ትክክለኛ really ነገር ቢሆን really ነው ብላችሁ ብታስቡ ይሄ ነገር prank ባይሆን ቪዲዮ ሊሰሩበት ፈልገው ባይሆን በማንም ቤት እየዞሩ አንዳንድ አንዳንድ ቪዲዮ ይሰራል አይሰራም? ቤተሰብ ንቁ። እንደው ምንም እንጃ በስማ ለምን ግን ብሩኬ ከሄደ በኋላ ነው እንጂ የተበላሻሸባቸው። ብሩኬ ቢኖር ኖሮ ማለት ነው ልጁም ይመጣል፣ ሁሉም ተሰርቶ ያው ተመልካች ጋር በጥሩ ሁኔታ ይቀርብ ነበር። ግን ብሩኬ ከሄደ በኋላ ደግሞ እንዳያቋርጡት በምን እንዴት ይቋረጥ? በጣም ግራ የሚያጋባ ነገር ነበር። በነገራችን ላይ በዚህ መልኩ ማለቁ በጣም ደስ ይላል። ያው ብዙ audience ኦች በጣም ስለተናደዳችሁ የዚህ ምክንያት ላይነገራችሁ ይችላል። ምክንያቱም በጣም ብዙ audience ነው ያሰበው እና ያው ሀይሚን አስፈራሯት፣ መስዋዕትነት ከፈለች ተባለ። ከዛ በኋላ በዚህ ይዘጋል። ግን ማንም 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 ሰው እንደማያስፈራራት ነው የምነግራችሁ። ማንም ያስፈራራት ደግሞ ማን እንጂ በህይወቴ እኮ ሰው አለ ነው ያለችው እኮ እሷ። ይሄ የ prank ኡ ማሳመሪያ ነው እንጂ እውነት really ቢሆን ኖሮ ለብሩኬ ትነግረዋለች። ማለት ማሸሽም መስዋዕትነት መክፈልም ካለባት ለምን ሀሰንን ታዲያ ሀሰን ለሀሰንና ለብሩኬ መስዋዕትነት እየከፈለች ነው ተባለ። ለምን ታዲያ ከሀሰን ጋር ምን አጣላቸው? ለእሱ መስዋዕትነት የምትከፍል ከሆነ ከሀሰን ጋር ምን ያጣላቸዋል? ሀሰንስ ብሩክ እንዲያውቅ ለምን ያደርጋል? ሀሰን ለምን ሀሰን ምን ቤት ነው? ሀሰንና እሱን ማሄ የዋሸችው ማለት ነው። ማለት ትክክል አይደለችም ማሄ ራሱ አገላለጿ ማለት ነው። እና ዞሮ ዞሮ ብቻ ያው ነቅተናል ነቅተናል ነው፣ ምንም ማድረግ አይቻልም። በሰላም ቡቡዬ መልሶልን በሰላም መታችሁ እየተላፋችሁ እና የተለያየ ቪዲዮአችሁን የምትሰሩበት ቀን ነው ይናፍቀን። እኛ ሀይሚም እንድትታመም አንፈልግም። ጭንቀቱ ራሱ አንድ መከራ ነው ይሄ ማለት ነው። ጭንቀቱ ራሱ በጣም ራስ ያሳምማል። Anyways ሀይሚዬም ተሽሏታል፣ ከሆስፒታል ወጥታለች ተብለናል። እንግዲህ ቡቡዬም በሰላም ተረጋግቶ ጭንቅላቱን አረጋግቶ በሰላም ይመጣል ማለት ነው። ግን በጣም አሳዝኖኛል ማለት ሀይሚ በመታመሟ ያው አዝኛለሁ፣ ግን ደግሞ ተሽሏታል እግዚአብሔር ይመስገን። ግን ደግሞ ቡቡዬ ከዛ እዚህ ድረስ መጥቶ ማለት ነው ምንም አይነት ሰራለ ያላቸውን ነገሮች ሳይሰራ እንደዚችው ጓዳ ተቀምጦ ተመልሶ መሄዱ በጣም oh my God ይሰማል የምር ማለት ነው። ሌላው የ real estate ኡ ሰውዬ ደግሞ ምን ቤት ነህ አንተ አሁን ትኬት ቆርጠህ ለብሩኬ የምትልክለት? ብሩኬ እርዳታ ለመነ እንዴ? ሲጀመር እኮ የወጣው ኪሱን አይቶ አቅሙን አይቶ ነው የተንቀሳቀሰው። ኧረ አንዳንድ ጊዜ shame የሚባል ነገር የላችሁም እንዴ እናንተ? ዝም ብላችሁ ስታወሩ ገና ለገና real estate ኦች ደግ ናቸው ብሩኬን አመጡት ምናምን real estate እየሄዱ እንዲመዘገቡ ነው ለማስመሰል። አስታፉረላ ኡፍ! ኧረ ፈጣሪ ትዕግስቱ ስጠኝ። ትልቅ ሰውም እንደዚህ ይዋሻል፣ ጉድ እኮ ነው። እና የሀሰን ስህተት ደግሞ ዛሬ real estate ኡ ማድረግ አልነበረም። በሌላ ጊዜ በተረጋጋ መልኩ የሆነ በቃ ጥድፍ ጥድፍ ያለ ነገር ማለት ምን ማስታወቂያ ነው የሰራው ምንድነው? ምንም ሳይገባኝ ቪዲዮ አለቀ። እና ብቻ anyways ያው ለማንኛውም ዋናው ሰላማቸው ነው። አሁን ነገ ከፍጼ ጋር ይታረቃል። ከዛ በኋላ ያልቃል ድራማው ማለት ነው። ለእናንተም አይነገራችሁም። ምክንያቱም ከብሩክ ጋር ቢሰራ ነበር የሚነገራችሁ፣ የሚያስተምር ነገር ነበረው። ሀይሚዬ ይህን prank ሰርታ ወደ ዱባይ ልትመጣ ነበር እቅዷ። ከዛ በኋላ ያው በመሀል ሳይሳካ ቀረ። ብሩክም ቸኩሎችን እድል ሲያገኝ ቶሎ ብሎ ላጥ ብሎ መጣ ማለት ነው። እንግዲህ ቤተሰቦች በድጋሚ በሰላም ተገናኝተው በሰላም እንዲዝናኑ እናመጣቸዋለን ትላላችሁ።
ይመጣሉ ራሳቸው፣ እኛም እናመጣቸዋለን፣ ራሳቸው ይመጣሉ ማለት ነው። ውድ ቤተሰቦቻችን እንግዲህ ስለ ሀይሚና ስለ ብሩኬ ያለው ነገር በጣም ግልጽ እየሆነላችሁ ይመስለኛል። አሳዘናችሁኝ የምር ቤተሰቦች። በቃ የሀይሚ ፎቶ በተለጠፈበት፣ የብሩኬ ፎቶ በተለጠፈበት፣ ብሩኬ በተባለበት ቤት በቃ እየሄዳችሁ የምትዋጉት ነገር በጣም አሳዘናችሁኝ፣ የምትጽፉት ነገር ምናምን። በዚህ አጋጣሚ በጣም እኔ እንጃ ለእናንተ ክብር ነው ያለኝ እግዚአብሔርን በጣም በጣም audience ኦች ማለት ነው። እውነት የምር በቃ እነሱም ብላችሁ ተንከራተታችሁና እግዚአብሔር አምላክ በያላችሁበት ፈጣሪ ይጠብቃችሁ። ብሩክና ሀይሚን በሰላም መጥተው እንደሚክሷችሁ ባለሙሉ ተስፋ ነኝ። ያው ያጋጥማል። ሀይሚ እንደዚህ ይሄ ነገር ይፈጠራል ብላ አላሰበችም ስትጀምረው ማለት ነው። ከጀመረችው በኋላ ግን ነገሮች ሁሉ ተበለሻሹ። እሱም ደግሞ የተበለሻሸው የብሩኬ ማምለጥ ነው እንጂ ብሩኬ ባያመልጥ ኖሮ በጣም ብዙ ነገር ይጠብቅ ነበር። ብዙ ነገር፣ ብዙ ቪዲዮ ይሰራ ነበር። ብዙ የምትማሩበት ነገር ነበረ። Anyways ያው አለፈ ማለት ነው። ምክንያቱም አሁን የጀመሩት ቪዲዮና ማለቂያውን ማስተያየት ትችላላችሁ። የጀመሩት ቪዲዮና ማለቂያው በጣም ሰማይና ምድር የማይገናኝ ነገር ነው። እኔ አሁን እዚህ ጋር እንዲህ ስላችሁ የሀይሚን እያጥላላሁ ምናምን የሚመስላችሁ ልጆች አላችሁ አለ። እኔ ስለ ሀይሚ ጥላቻ አይደለም፣ ስለሰሩት ቪዲዮ ነው፣ ስለሰሩት ድራማ ነው እየገለጽኩ ያለሁት እንጂ እኔ ስለ ሀይሚ እየተናገርኩ አይደለም። በኋላ ብዙዎቻችሁ የሚከፋችሁ ሰዎች ስላላችሁ ነው። እንዳይከፋችሁ አስቀድሜ እነግራችኋለሁ። ያለውን ቪዲዮ ያው እናንተ comment እንደምጽፉት ሁሉ እኛም ሀሳብ አስተያየት የመስጠት መብት ስላለን የምናውቀውን የተሰማንን ስሜት ያወቅነውን የሰማነውን ነገር መናገር ግድ ስለሚለን ነው ውድ ቤተሰቦቻችን። እና እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስላል። በሰላም እንግዲህ ለቡቡዬ ጸሎት አድርጉለት። እስካሁን ድረስ ከጓዳ ሆኖ የሚጠብቅ ሰው ነው የሚመስለው። ቪዲዮ ሲለቀቅ share የሚያደርጋቸው ነገሮች በጣም የሚገርሙት። Anyways እናመሰግናለን። መልካም ጊዜ።